ተመልካቾቻችን፣ መንግስት እየተከተለ ባለው የብዝሃ ኢኮኖሚ ፖሊሲ መሰረት የአምራች ኢንዱስትሪ ዘርፍ አንዱ ነው። ከአምራች ኢንዱስትሪ ዘርፍ ደግሞ ተኪ ምርት ልዩ ትኩረት ተሰጥቶታል። የተኪ ምርት ስትራቴጂም ተቀርጾ ወደ ስራ ተገብቶ እየተሰራበት ይገኛል። በዚህ ዘርፍ እንደ ጃፓን፣ ራሽያ፣ ደቡብ ኮሪያና መሰል ሀገራት ሰፊ ውጤት እንዳመጡበትም ይነገራል። ለመሆኑ ኢትዮጵያ ለዚህ ዘርፍ በሰጠችው ትኩረት ምን ውጤት አስመዘገበች? የተኪ ምርት ጥራትና የገበያ ተደራሽነትስ ምን ይመስላል? የመንግስት የግዢ ማዕቀፍስ ለተኪ ምርት የሰጠው ትኩረት ምን ይመስላል? በሚል እነዚህና መሰል ጥያቄዎችን የሚያብራሩልን የዘርፉን ተዋናዮች እዚህ ስቱዲዮ ጋብዘናል። አብራችሁን ቆዩ። እንግዶቼ፣ ጥሪያችንን አክብራችሁ ወደ ኢዜአ ስቱዲዮ እንኳን ደህና መጣችሁ። ከባለፈው ዓመት ጀምሮ ስትራቴጂ ተቀርጾለት ወደ ተግባር ተገብቷልና የዚህ ስትራቴጂ አፈጻጸም ምን ይመስላል? ከግቡ አንጻር እንዴት እየተተገበረ ነው? ምን ውጤት ተገኘበት? ምን ያህል የውጭ ምንዛሬ ግኝትስ ተመዘገበ?
ቀደም ሲል የነበረው ፖሊሲ more export ላይ ነው ትኩረት አድርጎ የነበረው። አሁን ያለው አዲሱ ፖሊሲ ደግሞ ተኪ ምርትንም እንደዚሁ ትልቅ ትኩረት የሰጠ ነው። ስለዚህ ይህን ፖሊሲም ወደ implementation ለማስገባት፣ እንደገና ደግሞ የ local የሀገር ውስጥ ምርትንም ለማሳደግ፣ በውጭ ምርቶች ላይ ያለውን dependency ለመቀነስ ተብሎ የተዘጋጀ ስትራቴጂ ነው። እንግዲህ ከዛ ወደዚህ የመጡ ውጤቶች ስናይ፣ ለምሳሌ ከ2013 የ5 ዓመቱን እንኳን data ብናይ፣ እንግዲህ በአጠቃላይ የተተካ currency ከ2013 ከነበረበት 300 ሚሊዮን አሁን ወደ 4 ቢሊዮን የደረሰበት ሁኔታ ነው ያለው። በአጠቃላይ በድምር ስናየውና በአጠቃላይ በጣም ጥሩ ሁኔታ ነው ያለው። አሁን 76 product ኦች ናቸው። በ3 ዓመት ውስጥ ነው ሙሉ ለሙሉ ወደ implementation የሚገባው። እስካሁን ባለው ወደ 76 product ኦች በእነሱ ነው 4 ቢሊዮን performance የተደረሰው የዘንድሮ። Next ደግሞ 96 በሚገቡበት ጊዜ በአጠቃላይ የውጭ የሚመጡ commodity ዎች ላይ ያለንን dependency በጣም የሚቀንስ፣ ብሎም ደግሞ ወደፊት ወደ export market ም ደግሞ እነዚህ አዳዲስ product ኦች ወደ export market ለማስገባትም ትልቅ contribution የሚኖረው ነው።
በንግዱ ማህበረሰብና በአምራቹ ክፍል ላይ እንዲሁ በስራዎቹ ላይ ምን ያህል ለውጥ አምጥቷል? ምን ያህል አስተዋጽኦ አበርክቶላችኋል?
Import ን substitute ለማድረግ የተቀረጸው ስትራቴጂ የመንግስትን direction የሚያሳይ በመሆኑ import ን substitute የሚያደርጉ ሴክተሮችን በሙሉ የሚደግፍ ይሆናል ማለት ነው። ስለዚህ የ import strategy የራሱ የሆነ የ import substitution strategy design መደረጉ መንግስት import ን substitute ለማድረግ የሰጠውን ትኩረት ያሳያል። ምሳሌ textile sector ላይ ብናይ coverage ኡን ከ30 እስከ 40% currently ያለውን demand cover ማድረግ እንደቻሉ ጥናቶች ያሳያሉ። የ agro processing ላይ ቅድም የተጠቀሰው edible oil production እንደዚሁ በተወሰነ መንገድ፣ የ dairy product ኦች እንደዚሁ በተወሰነ መንገድ cover ማድረግ፣ የ pharmaceutical product ኦች ውስንነቶች እንዳሉት ሆነው ግን currently ያሉትን demand ኦች በተወሰነ መልኩ cover ማድረግ ችለዋል ማለት ነው።
ከውጭ ይገቡ የነበሩ ምርቶችን በሀገር ውስጥ ተተክተው የተመረቱ ምርቶችን በመንግስት የግዢ ማዕቀፍ ውስጥ ከማካተት አንጻር ምን ላይ ነው ያላችሁት? ምን እየተሰራበት ነው?
የመንግስት ግዢና ንብረት ባለስልጣን ከገንዘብ ሚኒስቴር ጋር በመሆን የዚህ የህግ ማዕቀፎችን የማሻሻል ስራ ሲሰራ ነበር የቆየው። በተለይም ቀድሞ የነበረው 649/2001 የወጣው አዋጅ የቆየና ብዙ ነገሮችን ያላካተተ በመሆኑ፣ በተለይ ከዚህ ከተተኪ ምርቶች ጋር ከልዩ አስተያየት ጋር በተገናኘ ሰፋ ባለመልኩ ያላስቀመጠ በመሆኑ አዲስ አዋጅ እንዲወጣ ተደርጓል። 1333/2016 የመንግስት ግዢና ንብረት አስተዳደር አዋጅ በሚል እንዲወጣ ተደርጓል። ይሄ የህግ ማዕቀፍ እንግዲህ በርካታ ለውጦችን የታዩበት ነው። ከዛ ውስጥ አንዱ ምንድን ነው? የዚህ የሀገር ውስጥ አምራቾችን በሚያበረታታ መልኩ የህግ ማዕቀፉ እንዲቀረጽ የማድረግ ስራ ነው የተሰራው። አዋጁ ለገንዘብ ሚኒስቴር መመሪያ እንደሚያዘጋጅ ስለሚገልጽ በዛ መሰረት አዋጁን መሰረት ተደርጎ የሀገር ውስጥ ምርቶችን በሚያበረታታ መልኩ የመመሪያ ዝግጅት ተጠናቆ መመሪያው ስራ ላይ ውሏል። ስለዚህ ይሄ መመሪያ አንዱ ዋና ትኩረት ያደረገው የሀገር ውስጥ አምራች ድርጅቶችን አቅም በሚያሳድግ መልኩ፣ ተወዳዳሪነታቸውንም ከፍ በሚያደርግ መልኩ የልዩ አስተያየት ተጠቃሚ እንዲሆኑ በሚያስችል ሁኔታ እንዲዘጋጅ ተደርጓል ማለት ነው። ስለዚህ የሀገር ውስጥ አምራች ድርጅቶች ሲወዳደሩ የሚሰጣቸው ልዩ አስተያየት አለ። የአነስተኛና ጥቃቅን ማህበራት ከሀገር ውስጥ አቅራቢዎች ጋር ሲወዳደሩ 3% ልዩ አስተያየት ይደረግላቸዋል። ፋይናንስ ላይ 3% ልዩ አስተያየት ይደረግላቸዋል ማለት ነው። የሀገር ውስጥ ስራ ተቋራጮች ወይም አማካሪ ድርጅቶች ከውጭ ስራ ተቋራጮች ጋር ሲወዳደሩ 7.5% ልዩ አስተያየት ይደረግላቸዋል። እቃ የሚያቀርቡ ድርጅቶች ሲኖሩ ደግሞ፣ የሀገር ውስጥ አምራች ድርጅቶች ሲኖሩ ደግሞ 15% ግን በ range የተቀመጠ፣ ማለት 35% የታከለ መሆን አለበት፣ የሀገር ውስጥ መሆን አለበት። ያንን በኦዲተር አረጋግጦ ማቅረብ ይጠበቅበታል አቅራቢው፣ የሀገር ውስጥ አምራች ድርጅቱ። ሀገር ውስጥ የታከለ መሆኑ ከተረጋገጠ በኋላ ምን ያህል ታከለ የሚለው በ range የተቀመጠ threshold አለ። በዛ መሰረት ልዩ አስተያየት ተጠቃሚ ይሆናል ማለት ነው። እስከ 15% ድረስ ልዩ አስተያየት ተጠቃሚ ይሆናል ማለት ነው።
የተኪ ምርት ተወዳዳሪነትን በተለይ ከጥራትና ከተደራሽነት አንጻር ለማሳደግ የአምራች ኢንዱስትሪ ልማት ኢንስቲትዩት ምን እየሰራ ነው? ተወዳዳሪነታቸውን ከማሳደግ አንጻር፣ ምቹ ሁኔታዎችን ከማመቻቸት አንጻር እንደው ያለው ሁኔታስ ምን ይመስላል?
ተኪ ምርትን በሀገር ውስጥ ለማምረት አሁን ከጊዜ ወደ ጊዜ በጣም እየተሻሻለ ነው የመጣው። ለዚህም ደግሞ 3-2-1 የሚል initiative ሐዋሳ ላይ ተቀርጾ በተለይ rural industrialization ለማሳደግ ትልቅ initiative ተደርጎ በክቡር ሚኒስትራችን በኢንዱስትሪ ሚኒስቴር ያ initiative ተቀርጾ አሁን ወደ implementation ገብቷል። በእያንዳንዱ ወረዳ ጥሩ potential ያለው ወረዳ ሶስት company ዎች ቢያንስ፣ ከዛ ደግሞ የተሻለ ካለ ደግሞ ሁለት ወይ አንድ፣ minimum አንድ፣ በአንድ ወረዳ አንድ company። እሱ ደግሞ more የሚሆነው ካለው ግብዓት potential አንጻር more agro processing ነው የሚሆነው። ያ ደግሞ ሲሆን አብዛኛው ህብረተሰባችንም የሚጠቀመው agro processing product ኦችን ነው። እነሱን አሁን በጥሩ ሁኔታ ነው እየተተካ ያለው በሀገር ውስጥ። የበለጠ ደግሞ ያንን coverage የሚያሳድግ ነው የሚሆነው። ስለዚህ ያ initiative ም በሀገር ውስጥ ተኪ አምራቾችን ለማባዛት ትልቅ አስተዋጽኦ የሚኖረው ነው የሚሆነው።
በሀገር ውስጥ ተተክተው እየተመረቱ ያሉ ምርቶች ጥራታቸው ምን ይመስላል? ተደራሽነታቸውስ? የገበያ ትስስሩስ እንዴት ነው? አምራች ሆኖ ራሱ የሀገር ውስጥ ግብአትን ለመጠቀም ያለው አመለካከት አተያይ ምን ይመስላል?
ለተኪ ምርቶች priority የተሰጣቸው ሴክተሮች ላይ focus ያደረገ የ profile ኦች document ኦችን በማዘጋጀት delegation ኦች ወደ ሀገር ውስጥ ሲመጡ ለምሳሌ FDI ም ሊሆን ይችላል። ስለዚህ አገር ውስጥ በእነዚህ specific በሆኑ ሴክተሮች ላይ invest እንዲያደርጉ እነዚህን sector ኦች promote የማድረግ ስራ ምክር ቤቱ ይሰራል። ሌላኛው ደግሞ የ private sector ኡ ኢንዱስትሪውን የሚመለከት ተቋም በመሆኑ ምክንያት እንደዚህ የሚወጡ ስትራቴጂዎችን ለንግዱ ማህበረሰብ ተደራሽ በማድረግ፣ awareness create በማድረግ፣ የመንግስት የትኩረት አቅጣጫዎችን አውቆ በዛ አቅጣጫ አምራቹም ወደዛ አይነት ሴክተሮች ላይ focus አድርጎ እነዛ ሴክተሮች ላይ ተሰማርቶ ስራዎቹን እንዲተገብር የ awareness creation ፕሮግራሞችን ያደርጋል ማለት ነው። So እያደረገ ያላቸው ነገሮች እነዚህ ናቸው። እንግዲህ ከተደራሽነት እንዲሁም ደግሞ የሀገር ውስጥን demand ወይም ፍላጎት ምላሽ ከመስጠት አንጻር የኛ አምራቾች ምን ይመስላሉ ስንል ቅድም እንደነገርኩ በአንዳንድ ሴክተሮች ላይ ሙሉ ለሙሉ demand ኡን cover ማድረግ የተቻለበት ሁኔታዎች እንዳሉ ገበያው ያሳያል። እንደ ሴክተሮቹ ይለያያል። ለምሳሌ የ construction sector ላይ የ cement product ን ብናይ ሙሉ ለሙሉ cover ተደርጓል። የ textile sector ላይ ብናይ ከ30 እስከ 40 አካባቢ cover ማድረግ እንደተቻለ የተለያዩ፣ በእርግጥ ያው ጥናት ነው የምናደርገው፣ ምን ያክል cover አደረገ የተለያዩ source ኦችን ነው የምናየው። ቁጥሮቹ በተወሰነ መልኩ ልዩነት ሊኖራቸው ይችላል። ግን ሆኖም እንዲህ አይነት positive የሆኑ ምላሾች እንዳሉት ገበያው ያሳያል።
እነዚህን ተኪ ምርቶችን በግዢ ማዕቀፍ ውስጥ ስናካትታቸው እናንተ እንደ ገዢ እንዴት ገመገማችኋቸው?
የአገር ውስጥ ምርቶች ተመርተው ወደ ገበያ እየወጡ ያሉ በአሁኑ ጊዜ ያሉ ምርቶች በጣም ጥሩ ምርቶች፣ ከዋጋም አንጻር በጣም ተመራጭ የሆኑ፣ ከዛ በኋላም ከአገልግሎትም በኋላ የምትፈልጋቸውን service ኦችም ለማግኘትም በጣም በቀላሉ ማግኘት የሚቻልበት ሁኔታን እድል ይዞ መጥቷል ማለት ነው። ስለዚህ እንደ ሀገር የራሱን የቻለ የሚያስገኝልን ጠቀሜታ አለ የሀገር ውስጥ ምርቱን ግዢ መፈጸሙ። ስለዚህ ከዚህ አንጻር ከጥራትም ሆነ ከሚቀርቡ እቃዎች አይነት አንጻር የተሻለ ነው የሚል ነው። ዞሮ ዞሮ ይሄ ጥራት የምንለው የሚወሰነው specification ላይ ነው። ተቋማት የሚያዘጋጁት የፍላጎት መግለጫቸው የምፈልገው በዚህ ደረጃ ነው ብሎ የሚያስቀምጡበት የጨረታ ሰነዱ ላይ ራሱን የቻለ ክፍል አለ። እዛ ክፍል 6 ላይ የሚያስቀምጧቸው መስፈርቶች አሉ። ስለዚህ ፈርኒቸር ለምሳሌ የሚገዛ ተቋም ካለ ፈርኒቸሩ ምን ምን ይዘት ሊኖረው ይገባል የሚለውን የጥራት ደረጃውን እዛ ላይ ይገልጻሉ።
ስለዚህ ያ ጥራት ያለው እቃ የሚያመርት ነው ወደ ውድድሩ የሚመጣው። ስለዚህ በሀገር አቀፍ ደረጃ ደግሞ የሚዘጋጁ specification ኦችን ደግሞ አሟልተው የሚመጡ ተጫራቾች በጣም በርካታ አሉ አሁን ባለው ሁኔታ። ስለዚህ ከምናየው አንጻር የሀገር ውስጥ ምርቶች ከጥራትም ይሁን ከዋጋ አንጻር የተሻለ ነው የሚል እንድምታ ነው ያለው።
የተኪ ምርት ስትራቴጂ ሲዘጋጅ አንዱ ዓላማ የወጪና ገቢ ንግዱን ሚዛን መጠበቅ ነውና ከዚህ አንጻር ምን ውጤት አገኘ?
ተኪ ምርት ስትራቴጂው ሲጀምር እና ቀደም ሲልም ከሱ በፊት በጥቂት commodity ዎች ነው ሲሰራ የነበረው። አሁን ግን priority የተሰጣቸው 96 product ኦች ተለይተው ለእነሱ የዝርዝር action plan ተዘጋጅቶለት፣ የ implementation action plan ተዘጋጅቶለት በጣም በተቀናጀ መልኩ ወደ ስራ ሲገባ በከፍተኛ ደረጃ ነው ሀገር ውስጥ ምርቶች እየተመረቱ ያሉት። ይሄ በመሆኑ ቅድም እንዳልኩት እስከ 4.4 ቢሊዮን ዶላር ያህል በሀገር ውስጥ ማዳን ተችሏል፣ save ማድረግ ተችሏል። Market ኡንም እንግዲህ የ10 ዓመቱ እቅዳችን እስከ 22 60% በሀገር ውስጥ ለመሸፈን ነው። አሁን እንግዲህ data ዎችም እየተሰበሰቡ ናቸው። አሁን tentative data ዎች የሚያሳዩት እስከ 46 47% በሀገር ውስጥ መሸፈን የተቻለበት ሁኔታ ነው ያለው። እንግዲህ በተሟላ መልኩ ደግሞ ወደ implementation ስንገባ በቀድነው ጊዜ ውስጥ እስከ 22 እንግዲህ ሙሉ ለሙሉ 60% በሀገር ውስጥ cover የማድረግ ትልቅ እድል ነው የሚፈጥረው ማለት ነው። ስለዚህ አሁን ያለበት ሁኔታ በ46 አካባቢ ነው።
ተኪ ምርት አሁን ካለበት ደረጃ ከፍ እንዲል ከማን ምን ይጠበቃል?
መንግስት ትልቅ ትኩረት ሰጥቶ ብዙ ድጋፎችን ነው የሚያደርገው። አሁን ቅድም ሲባል እንደነበረው በተለይ ግዢ መመሪያው የሀገር ውስጥ አምራቾችን በጣም በሚጠቅም መልኩ ነው የተዘጋጀው። በጋራ ተሳትፈንበታልና ልክ የኢንዱስትሪ ሚኒስቴርን እንደ አንድ ባለድርሻ ሆነው ነው እነሱም ለሀገር ውስጥ አምራቾችን ለመደገፍ በፍጹም ቅንነት ነው እነሱም ትልቅ attention ሰጥተው ነው የሰሩት። ይሄ አንዱ ነው። ይሄ በጣም የሀገር ውስጥ አምራቾችን የበለጠ የሚያበረታታ ነው። ሌላ የተለያዩ በተለይ የተኪ ምርት incentive ኦችን እንደዚሁ የተለያዩ ለምሳሌ የ export incentive እንዳለው ሁሉ የተኪ ምርት አምራቾችም እንደዚሁ incentive ኦች፣ ከዛ ውጭ ግን የቦታ አቅርቦት፣ የብድር አቅርቦት አሁን ቅድም እንደተባለው የ currency ችግር አሁን እየተፈታ ነው። በኢኮኖሚ ሪፎርሙ ከተመጣ በኋላ ሀገራችን ውስጥ የ currency ችግር ይህ ተፈቷል። ግን ምንድነው የመበደር አቅማቸው ነው እነሱ። ስለዚህ የብድር አቅርቦቱ እንደዚሁ easy የሚሆንበትን የበለጠ የሚቀልበትን ማመቻቸት፣ የቦታ የማስፋፊያ አዳዲስ ፕሮጀክቶች አሁን በብዛት የሚገቡ ከሆነ የቦታ አቅርቦቱ በዛው ልክ በክልሎችም ከተማ አስተዳደሮችም በፌዴራል ደረጃም አቅርቦቱ በዛ ደረጃ ሊሟላ ይገባል። የብድር አቅርቦቱ እንደዚሁ መሟላት ይኖርበታል። ግብአት ትስስርም እንደዚሁ በጣም መሰረታዊ ነገሮች ናቸው። የሰው ኃይል ልማቱም ደግሞ እንደዚሁ፣ ምክንያቱም ጥራት ያለው ምርት ሊያመርት የሚችለው በጣም skilled የሆነ የሰው ኃይል ሲኖር ነው። ስለዚህ እዛ ላይም በጣም መስራት ይገባል። አጠቃላይ የተጀመሩ ቅንጅታዊ ስራዎችን የበለጠ አጠናክሮ መቀጠል ነው። ሌላው በባለ ሀብቶቻችን በኩል ደግሞ service sector ላይ ብቻ more እንትን ማለት manufacturing sector ላይ ደግሞ ገብተው የበለጠ መስራት፣ ልክ አሁን በተፈጠሩ initiative ኦች ወደ manufacturing ዘርፍም የመግባት ነገር እንግዲህ ሁሉ ነገር የሚጠበቅ ነው ማለት ነው።
Consumers እንግዲህ producers ም by itself ሌሎችም product ኦች consumer ናቸው። ስለዚህ አንደኛው ፕሮዲሰሩ አምራቹ ራሱ፣ እኔ የቴክስታይል አምራች ከሆንኩኝ የ textile product ኦቼን መልበስ ማድረግ መጀመር መቻል አለብኝ። ይህንን ስናይ consumer ኦቻችንም ደግሞ የአገር ውስጥን ምርቶች መልበስ፣ ምግቦች ከሆኑ መመገብ፣ facility ዎች ከሆኑ መጠቀም ይጀምራሉ ማለት ነው። ስለዚህ ብዙ ጊዜ import የሆኑ product ኦች quality ላይ ያለን እምነትና በሀገር ውስጥ የሚመረቱ product ኦች ላይ ያለን እምነቶች like የነበረው culture ኦች የበለጠ ከውጭ የሚመጡ እቃዎች quality ያቸው የተሻለ ሆኖ የማሰብ እይታዎች ስላሉ even አምራቾች ራሳቸው የራሶቻቸውን ምርቶች የማይጠቀሙበት ሁኔታዎች እንዳሉ እናያለን። ግን አሁን ያለው trend በ consumer ኡም side ስናይ የተለያዩ በመንግስትም በ private sector ኡም ደግሞ promote ስለሚደረጉ ጭምር የ domestic product ኦች፣ የውጭ ዓለም ላይም ስንሄድ ኤክስፖርት ሲደረጉ እኮ እዚህ ያሉ product ኦች እዚህ የምንገዛበት ዋጋ እነዛኑ ተመሳሳይ product ኦች ሌላ ዓለም ላይ የመግዛት አቅም እንኳን አንድ ኢትዮጵያ አይኖሩ በጣም ውድ ስለሆኑ፣ ያ ማለት ሌላው ዓለም ላይ ሲሄዱ standard ኡን meet አድርገው ከሄዱ የሚገዙበት ዋጋ ወይም value ዋቸው በጣም ትልቅ ነው ማለት ነው። ስለዚህ በተለይ የ leather ላይ አሁን ያለው culture totally ተቀይሯል ማለት ይቻላል። Consumers locally produced የሚደረጉ Leather ኦችን መጠቀም ጀምረዋል። ይህንን ያደረገው ደግሞ እንደዚሁ merely የመጣ ነገር ሳይሆን quality ውም የተሻለ ሆኖ የተገኘ በመሆኑ ምክንያት ነው። So ስለዚህ ከነ limitation ኦቻችን consumers የአገር ውስጥ product ኦቻችንን የመጠቀም culture ኣችንን ማሳደግ አለብን። እንዲሁ ደግሞ ፕሮዲሰሮችም ደግሞ በራሳቸው ምርት መኩራት፣ እንደ culture የራሶቻቸውን product ኦች፣ service ኦች የመጠቀም ሁኔታዎችን እንደ culture አርጎ ማየት፣ ከሌሎች ሀገራት እንደነ ህንድ ካሉ ሀገራቶች ተሞክሮ መውሰድ ይፈልጋል ማለት ነው።
ለዚህ ለተተኪ ምርቶች ወይም ለሀገር ውስጥ ለሚመረቱ ምርቶች የተሰጡ ልዩ አስተያየቶች ተጠቃሚ እንዲሆኑ ተቋማት ስለ ሕጉ ላይ የተቀመጡትን ነገሮች እንዲያውቁ ማድረግ ይጠበቃል። ያን ስራ ደግሞ የሚሰራው ያው ባለስልጣን መስሪያ ቤቱ ስለሆነ ባለስልጣን መስሪያ ቤቱ በሚሰጣቸው ስልጠናዎች ላይ ያንን በሚመለከት ገለጻ ይደረጋል። ከዛም ባሻገር ደግሞ አቅራቢዎች በራሳቸው ደግሞ እነዚህ አምራች ድርጅቶች ደግሞ አዋጁ መመሪያው የሰጣቸውን እድል አውቀውት ወደ ውድድር መምጣት ስላለባቸው፣ ስለዚህ ባለስልጣን መስሪያ ቤቱ ከተሰጠው ስልጣን አንጻር የመቆጣጠር የመከታተል ስራውን በቀጣዩ በጀት ዓመት በትኩረት የሚሰራ ይሆናል ማለት ነው።
ተመልካቾቻችን፣ ተኪ ምርትና የገበያ ተደራሽነትን በተመለከተ ከባለድርሻ አካላት ጋር ያደረግነው ቆይታ እዚህ ላይ ያበቃል። መልካም ጊዜ።